እኔ አንተን ሳስብልህ አንተም ደግሞ እንደዛው ስትል እኔም እያልኩ ነው ማለት ነው። ገብቷል? እኔም ኢማኔን እያደስኩ ነው። በምን? በሸሃደተይን፣ በላኢላሃ ኢለላህ። ሁሉም ሙስሊም ቢለው ኢማኑ ይታደሳል። በንግግሩ በራሱ በቃሉ አጅር እናገኝበታለን። ከዚህ angle ነው የምትለው እንጂ እስልምናን እንደ አዲስ ለመቀበል ወይም ደግሞ እስካሁን ስትሰራው የነበረውን ኸይር ስራ እንደገና እንዲህ አይነት ነገር አይደለም። ይህን እንድታውቀው መጀመሪያ ገብቶሃል ሀሳቤ?
ኸይር ኸይር።
በጣም ጥሩ። አሽሀዱ።
አሽሀዱ።
አን ላ ኢላሃ
አላ ኢላሃ ኢለላህ።
ኢለላህ ወአሽሀዱ
ኢለላህ አሽሀዱ አላ ኢላሃ
ሙሐመደን ረሱሉላህ።
ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ።
ወአሽሀዱ አነ ዒሳ
ወአሽሀዱ አነ ዒሳ
እብኑ መርየም
ኢብኑ መርየም
አብዱላሂ ወረሱሉህ።
አብዱላሂ ወረሱሉህ።
ወከሊመቱሁ አልቃሃ
ወከሊመቱሁ አልቃሃ ኢላ መርየም ኢላ መርየም
ወሩሁ ወሩሁ ሚንሁ።
ወሩሁ ሚንሁ።
አልጀነቱ ሐቁ ወናር ሐቅ።
አልጀነቱ ሐቁን ወናር ሐቅ።
አልሐምዱሊላህ አልሐምዱሊላህ። ሁላችንንም አላህ በኢስላማችን ላይ ጽናቱን ይወፍቀን። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉን በሐዲስ? መን ሸሂደ አን ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ወአነ ሙሐመደን ዐብዱሁ ወረሱሉህ ወአነ ዒሳ ብኑ መርየም ዐብዱላሂ ወረሱሉህ ወከሊመቱሁ አልቃሃ ኢላ መርየመ ወሩሑን ሚንሁ አልጀነቱ ሐቁ ወናር ሐቅ አድኸለሁ ላሁ ልጀነተ ዐላ ማ ካነ ሚነል ዐመል አሉ። ይሄ ቋሚ ሐዲስ ነው። የኪታቡ ተውሂድ ላይ የሚገኝም ሐዲስ ነው። ስለዚህ አንድ ሰው ከአላህ በቀር በሐቅ የሚመለክ አምላክ የለም፣ ብቸኛ አምላክ ነው፣ ላ ሸሪከ ለሁ ምንም አጋር ቢጤ የለውም ብሎ የመሰከረ፣ ወአነ ሙሐመደን ዐብዱላህ ወረሱሉሁ ያለ፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ ናቸው ብሎ የመሰከረ፣ ወአነ ዒሳ ብኑ መርየም ዐብዱላህ ወረሱሉሁ ብሎ እንደዚሁ ነቢ ዒሳ ዓለይሂ ሰላም የአላህ መልእክተኛና የአላህ ባሪያ ነው ብሎ የመሰከረ፣ አልጀነቱ ሐቁ ወናር ሐቅ ጀነት አለ እውነት ነው፣ ጀሀነምም አለ እውነት ነው ብሎ የመሰከረ፣ አድኸለሁ ላሁ ልጀነተ ዐላ ማ ካነ ሚነል ዐመል ከሚሰራው መልካም ስራ ጋራ ጀነትን አላህ ያስገባዋል በዚህ የምስክርነት ቃሉ ብለው ነቢያችን ተናግረዋል። ከሐዲሱም አንጻር ነው ያልነው ማለት ነው። ወንድማችን ባረከላሁ ፊክ፣ ትልቅ ነገር ነው። ለሁላችንም ነፍስ ነው ያስታወስከን። እያንዳንዳችን የየራሳችንን background ም ጭምር ማሰብ አለብን። ሁሌም ደግሞ ሸሃደተይን አጅር እንዳለው ሁልጊዜ ጠበቅ አድርገን ጠንከር አድርገን መመስከር እንደሚገባን መርሳት የለብንም ነው። ባረከላሁ ፊክ አኺ ፊላህ።
ኸይር ኡስታዝ፣ ጀዛከላህ ኸይር፣ አላህ ይጠውል ዑምርክ።
ወኢያክ። እሺ እህታችን አዲስ አለሽ? ከሊመቱህን ዘለልከው። ወከሊመቱሁ አልቃሃ ኢላ መርየም፣ ወደ መርየም የጣላት የሁን ቃሉም ነው። የአላህ ሁን የሚለው ቃሉ ምንን ፈጠረ? ሁን ብሎ ዒሳን እንዲፈጠር አደረገው ማለት ነው። ዘልየው ነው። እሺ ይቅርታ።
አላሁ አክበር አላሁ አክበር። እንኳንም ወደ እስልምና ተመለስ። ቃሉንም እንኳንም እንትን አልክ። እኔም አላውቀውንም ነገር ዛሬ በደንብ አሳወከን። አላህ ሰበብ አድርጎ አንተን አላህ ያጽናህ ወንድማችን። ጥያቄ ካላችሁ ኡስታዝ ሳይሉ በፊት ጥያቄዎቻችሁን ማቅረብ ትችላላችሁ። ሻሃዳ የሚያዘው የጠፋም ሰው ድጋሚ ሻሃዳ ይዞ መመለስ እንደሚችል ምስክር ሆነሃል። ለሌሎቹም ማስተማር ይሆናል እና በጣም ደስ ብሎኛል። እኔም ኡስታዝን በመኖራቸው ዛሬ በደንብ ተመልሶልናል ማለት ነው። ኢንሻአላህ አንተ ነገ በርትተህ ሌሎቻችን የምታበረታለህ አድርገህ ጊዜ ሲኖር journey ህን መተህ ታካፍለኛለህ። Because የብዙ ማስተማሪያ ሊሆን ስለሚችል ማለት ነው። ኢንሻአላህ።
ኢብራሂም መሐመድ ኢብራሂም አስገቡኝ እያለ ነው። አዲስ።
ኢንሻአላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ይቅርታ አንድ ጊዜ ስራ ተጠርቼ ነው። ይቅርታ አሁን መጣሁኝ።
አብሽር አብሽር።
ጥያቄ መጠየቅ ይቻላል ኡስታዝ?
የፈትዋ ጥያቄ ከሆነ አላስተናግድም ብያለሁ ቅድም።
የፈትዋ እንኳን
በተውሂድና በንጽጽር ዙሪያ ብቻ፣ ከዛ ባለፈው አይሆንም። የጋብቻ የውርስ ምናምን እሱ
አይዋ እሺ፣ ያው ስለ ሀቅ አንድ አንድ ቃል ፈልጌ ነበር። እሺ በቃ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዙና እንዴት ናችሁ?
አለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ። ጥያቄ ነበረኝና ማለት ነው። ጥያቄ ምንድን ነው? አህባሾችን ተከትሎ መስገድ ይቻላል እንዴ?
አይቻልም፣ አይቻልም። እነሱ ቁርአንን መክሉቅ ነው ብለዋል፣ ከፍረዋል። ስለዚህ እነሱን ተከትሎ መስገድ አይቻልም።
ከዛ ደግሞ ማለት ምን ጥያቄ እነሱ ሳያረዱትን እንዴት ነው ማለት?
አይበላም፣ አይበላም አይበላም።
እንትን ካሉ ነው በአላህ ስም
በአላህ ስም ቃሉን በአላህ ስም ይጥሩ እንጂ የሚያርዱት ደግሞ ለዛ ላሰቡለት ቀንና ላሰቡለት ወገን ነው፣ ወይም ለነብያችን ብለው ነው የሚያርዱት። አይበላም። ይሄ ደግሞ
መርሐበን። እሺ አንድ የፈትዋ ጥያቄ ነበረች።
ትንሽ ለአልዘ ሀበሻ፣ ለአልዘ ሀበሻ ልዑል ለማለት ነው። እሺ ለአልዘ ሀበሻ ታዲያ የት እንስገድ? እስከ ዛሬ የት ነበር የምሰግደው? እነሱ ጋር ብቻ ነበር የምሰግደው? ሌላ ትክክለኛ በኪታብና ሱና የሚመሩ አላህን የሚፈሩ ጋር ሂድ። አላህን የማይፈራ ጋር ብትሰግድ አንተስ ብትሆን ሰላት ተቀባይነት ይኖረዋል ብለህ ታስባለህ? አላህን የማይፈራ፣ የሚያሻርክ፣ ቢድዓን የሚያጨማልቅ፣ አላሁ መውጁዱን ቢላ መካን ብሎ በስሜቱ የሚጓዝ፣ ከአላህ ኪታብ ውጭ የሚኖርን ሙስሊም ነኝ ስላለህ ብቻ እሱን ተከተለ መስገድ አያስፈልግም። እንዴት ነው የምናውቃቸው? አህባሾችን አታውቅም? በሌላ ጊዜ ትምህርት ይሰጣል። በቃ ኢንሻአላህ ጥሩ እናሳውቃቸዋለን። ችግር የለም። አገር ያወቀው ፀሐይ የሞቀው ጉዳይ ነበረ፣ ግን እንዴት እንዳላወቀው አላወቅኩም። አብዱሬ እስኪ እሺ፣ በሌላ ጊዜ ኢንሻአላህ።
ኡስታዙን አዝች ላይ አንድ ጥያቄ ልጨምርና እኔ አንተ ማቅህ በተውሂድ ጀግንነትህ ያው ቢድዓን ወይም ቁቡር አምላኪዎችን በመታገል ኩፍርን ብቻ ሳይሆን የኛዎችንም ከሽርክ ትከላከላለህና አንድ ነገር እዚህ ጋር ምንድን ነው ያው ካያችሁ እንትኖች ሶፊዮች እና ውሃብዮችን እንለያይ ቢለዩ አሁን እነሱ መደበቂያ አድርገዋቸዋል። ሰው የተቸገረው ምንድን ነው? ውሃብያ ተብለው እንዳይገነጠሉ ሄደው ሶፊ የሆኑ አባቶቻችን ስር ተደብቀው በሰላት በቢስሚላህ እና በመውሊድ ሽፋን ብቻ እዛ ውስጥ ገብተው እነዚህ አህባሾች በጣም አስቸጋሪና ስውር ችግር እየፈጠሩ ነው ጀማው ላይ። ምናልባት 11 ቀበሌ የሆነ የተዘጋ አንድ ህንፃ አለ። እዛ ላይ ከገጠር ልጆች እያመጡ ቁርአን እያስቀሩ በቃ ልጆቹ አይወጡም ከዛ ግቢ የትም አይሄዱም። በዛ መልኩ ህዝብ ውስጥ እየከተቱ ነው እና ህዝቡም አሁን የት እንስገድ የሚለውን ነገር ምናልባት ውሃብያዎችና እንትን እኛን ብሎ የሚሰድቡን ሰዎች ከሱፊዮች ጋር አይለዩም። እነዚህ አህባሽ የሚባሉት ኡስታዝ አንድ ናቸው። ኡስታዝ ሰምተውኛል? ምን ወይም እየተናገርክ ከሆነ mute ነህ።
አዎ እየተናገርኩ ነበር ታውቃለህ። Mute ኡን አላነሳሁትም። Okay አፍወን እደግመዋለሁ እንደገና ያወራሁትን። ሱፊያ በፊትም ያለ ነው። ሱፍ ለባሽ ከሚለውን መነሻ እንዳላቸው ይነገራል።
አህሉ ሱፋ የሚባሉም እንዳሉበት፣ አይነታቸው የተለያየ እንደሆነ ብዙ ዑለማዎች በዚህ ዙሪያ የሰጡት ነገር አለ። በርካታ አይነት ማንነታቸውን የገለጹበት ሁኔታ አለ። ይህ በእንዲህ እንዳለ ግን ሆኖ የሚያመሳስላቸውና የሚያቀራርባቸው የሚያዋህዳቸው ነገር አለ። ከማጋ? ከአህባሽ ጋር። አህባሽ አሁን በቅርቡ የመጣች የቅርብ ጊዜ ክስተት ናት። ያው አፈር እንዲበላ በአፈር መንከባለል እንዳለባቸው፣ ጫት ደግሞ የዱዓ መቃረቢያ እንደሆነ በሚል የሱፊያን ጠሪቃ አጠንክረው ነው ይዘው የመጡት። እነዚህ ሌላ መንገድ የላቸውም እኮ። الله موجود بلا مكان ብለው ከቁርአኑ አያ ውጭ የሆነን፣ ቁርአን ደግሞ መክሉቅ ነው ብለው እንደገና በቁርአን ከፍረው የመጡበት አመጣጥ ነው። ከነዚህ ጋር አመሳሰላቸው። እነዚህም ወደው ተቀብለዋቸዋል እስከሆነ ድረስ። ያው እንግዲህ ገንፎ ለገንፎ ቢደጋገፍ ወርዶ ዘጭ ነው፣ አንድ ናቸው ነው የምንለው እኛ። እነሱን እኛ ለብቻ በሜትር ለክተን፣ በውፍረታቸው በስፋታቸው ለክተን ልብስ እንደሚያሰፋ ሰው አናያቸውም። በቃ ከኑግ የተገኘች ሰሊጥ አብረሽ ተውቀጭ ነው። የእነሱ ማንነት ጉዳይ አያሳስበንም፣ አያሳስበንም። የእኛ ማንነት ቁርአናዊና ሐዲሳዊ ማንነት መሆኑን ነው መርገጥና ማረጋገጥ ያለብን። ሌላው በተረፈ ሌሎች አንዳንድ ጉዳዮችን ኢንሻአላህ inbox ላይ ማውራት እንችላለን። ቅድም ባልከው መልኩ ማለት ነው። ይህ አይነቱ ነገር የሚመለከታቸው ወገኖች ስላሉ በመጅሊስ ደረጃ ተቋም አለ። ያ ተቋም ይህን ነገር በምን ትክክለኛና እውነተኛ በሆነ መልኩ ነው ወይ እየሄደ ያለው ወላ እንዴት ነው? ለህዝበ ሙስሊሙ ጸር ነው ወይስ ደግሞ ጥሩ ነው ችግር የለው የሚባል ነገር ይኖራል። ያንን እነሱ እንዲያዩት ማድረግ ነው ኢንሻአላህ።
ኢንሻአላህ የገባችሁ ወንድም እህቶች ጥያቄ ያላችሁ አጠር አጠር አድርጉና ኡስታዝን ተጠቀሙባቸው። የምትጠይቁ የማትጠይቁ ካላችሁ እንጠይቅ እያሉ ነው ከታች።
ጀዛከላህ ኸይር። እዚህ ጋር አንድ comment እያነበብኩ ነው። እኔ ሙስሊም ብቻ ነኝ የሚል ጽሁፍ እያየሁ ነው። አዎ፣ ሙስሊም ነኝ ያለ ሰው በእስልምናው መጽናት አለበት። ሙስሊምነት ማለት ግን አህባሽነት እንዳልሆነ መጠንቀቅ ነው። ሙስሊምነት ማለት ካፊር መሆን እንዳልሆነ መጠንቀቅ ነው። ሙስሊም መባል ማለት ሙናፊቅነት የማይመጣበት ሙስሊም መሆን እንዳለበት መታወቅ አለበት። በተረፈ አህባሽም ሙስሊም ነኝ እያለ ነው። የትኛው እስልምና ነው እኛ ጋር ያለው? የኪታብና የሱና በቀደምቶች በሰሃቦቹ በሰለፎቹ ግንዛቤ ላይ የቆመ እስልምና ነው እኛ ጋር ሊኖር የሚገባው። ሌላው በተረፈ ዝም ብሎ እኔም ሙስሊም ነኝ እከሌም ሙስሊም ነው፣ እሱማ ሺያዎችም ሙስሊሞች ነን እያሉ እኮ ነው። አህባሽም ሙስሊም ነኝ እያለ ነው። ሙናፊቁም ሙስሊም ነኝ እያለ ነው። ከእንደነኛ አይነት ማንነት ጋራ የእኛን እስላማዊ ማንነት ወስዶ መደመር መለጠፍ አይገባም። እስልምናችን የቱ ጋር መሆን እንዳለበት ማረጋገጥ አለብን።
السلام عليكم ورحمة الله وبركاته። حياكم الله يا شيخ።
عليكم السلام ورحمة الله وبركاته። الله يحييك።
فأحبكم في الله أولا
أحبك الله።
ለአላህ سبحانه وتعالى ብዬ እወዳችኋለሁ። ሁላችሁንም እዚህ ያላችሁት በአጠቃላይ ሙስሊም ወንድሞችን በአጠቃላይ የታዘዝንበትም ነገር ስለሆነ ማለት ነው። እና سؤالي من باب القدر ነው። باب القدر ላይ ጥያቄ ነበረኝ። ከአንድ ወንድም የመጣልኝ ጥያቄ ነው። ቀዳ ወልቀደር ላይ አላህ سبحانه وتعالى እኛ ሐዲስ አለ አይደለ? ኢብኑ መስዑድ رضي الله عنه ቡኻሪና ሙስሊም የዘገቡት حدثنا رسول الله صلى الله عليه وسلم وهو الصادق المصدوق إن أحدكم يجمع خلقه في بطن أمه የሚለው ሐዲስ ላይ فينفخ فيه الروح ويؤمر بأربع كلمات بكتب رزقه وعمله وأجله وشقي أو سعيد የሚል አለ። እዛ ጋር ሙሉ ነገር ተጽፏል በእናቱ ሆድ ላይ እያለ። ከተፈጠረም በኋላ ታዲያ ከቀኝና ከግራ በኩል ያሉ መላኢካዎች መጽሐፋቸው ምንድን ነው ማለት ተጽፎ የተቀመጠ ነገር አይደለም ወይ? መጀመሪያውስ የተጻፈ ነገር አይደለም ወይ? አሁን በቀኝና በግራ በኩል ያሉ መላኢካዎች መጽሐፋቸው፣ እኔ ደግሞ ምሳሌ ዛሬ አሁን ቤት ነው ያለሁት፣ ከቤት እንደምወጣ ሙሉ በቃ ሀያቴ ሙሉ የተጻፈ ነውና ያ ነገር እንዴት ነው ማለት በጣም ቢብራራልኝ እኔ بارك الله فيكم።
ኡስታዝ mute ናችሁ፣ እያወራችሁ ከሆነ ባረከላሁ ፊኩም።
አፍወን አፍወን፣ እያወራሁ ነው። ሱብሃነላህ mute አላነሳውም። ወንድማችን ኢብኑ ፉላን ይህን ጥያቄ በተመለከተ ዑለማዎች ነው ይበልጥ ማብራሪያ ሰጥተው ሊያስተምሩበት የሚገባው። ነገር ግን አንተ ካልከው አንጻር እስኪ አንዷን ምሳሌህን ሊያዝና እኔም አንድ ነገር ብዬ ባልፍ ነው የሚሻለው። የማስተማሪያ የሆነን ምላሽ እንደ ፈትዋ እንደ ማብራሪያ ዑለማዎች ናቸው በዚህ ላይ መቆም ያለባቸው ለማለት ፈልጌ ነው። ቢከትቢ ርዝቅሂ ተብሏል፣ ወአጀሊሂ ተብሏል፣ ሸቅዩን አው ሰዒዱን የሚለው አለ። ይህ ከተባለ በኋላ አንድ ሰው ታዲያ ምንድን ነው እሱ መላይካዎች የሚጽፉ መላይካዎች የተመደቡበት ለምን አስፈለገ የሚል ነው አይደለም። አንዷ ሀሳብና አንዷ ጥያቄ እቺ መሰለችኝ። በጥያቄም ውስጥ ብትሆን መላይካዎች የሚከትቡት የምንሰራውን ኸይርና ሸር ስራ ነው። እኛ የምንሰራውን ኸይርና ሸር ስራ ነው እነሱ የሚከትቡት። ቢከትቢ ሪዝቂህ የተባለው ለኛ የተወሰነልንንና የተመደበልንን እድሜም ይሁን ሪዝቅም ይሁን ምንም ይሁን እሱ ጥንት ገና የታወቀ ነው አላህ ዘንድ ማዕሉሙን ዒንደላህ ነው። ያንን በዛ መልክ ነው መረዳት ያለብን። ሰዒዱን አው ሸቅዩን የተባለው ደግሞ ሸቅይ ሆኖ እድሜውን ሙሉ እስከ ሞቱ ድረስ የሚኖረውንም ሰውዬ፣ ሰዒድ ሆኖም እስከ መጨረሻ ሞቱ ድረስ የሚኖረውንም ሰውዬ ድሮ ገና አላህ ያውቀዋል ማንነቱን ማለት ነው። አላህ ያላወቀው ካፊር አይመጣም። አላህ ያላወቀው ሙእሚን አይመጣም። ጥንት ገና ነፍሱ ወይም ማንነቱ ለአላህ ትእዛዛት የቀና ማን ነው? የጠመመስ የሚጠምስ ማን ነው? ይህንን አላህ ዘንድ የታወቀ መሆኑን የምንረዳበት ነው። አንድ ሰው ለምሳሌ አንድን ነገር በራሱ ጊዜ አጥፍቶ ሲያበቃ ለምን ሲባል ቀደረ አላህ ማለት አይችልም። በሱ ላይ ደግሞ ህመም ቢመጣበት ወይ ደግሞ የሆነ አደጋ ችግር ቢመጣበት ቀደረ አላህ ማለት ነው ያለበት። አንድን ነገር ደግሞ ተገበረው አለፈው። ይሄን ነገር እኮ ይሄ ነገር ይመጣል ብዬ ባስብ ኖሮ ይህን አላደርግም ነበረ ብሎ መጸጸት ደግሞ የለበትም። ባውቅ ኖሮ አለማወቅንማ እኮ ተነገረው እኮ ዓሊሙል ገይቢ ወሸሃዳ የሆነው አላህ የወደፊትንም ሆነ ወይም የሩቅን ሚስጥር ግልጹንም ስውሩንም የሚያውቀው አላህ መሆኑ ታውቋል በኢስላም። በዚህ አይነት ጸጸት ውስጥ ደግሞ እንዳንገባ ነቢዩ ምን አሉን ዓለይሂ ሰላቱ ወሰላም? ቀደረ አላሁ ማሻአ ፈዐለ በሉ ብለው ከዚህም አገዱን ማለት ነው። ስለዚህ አላህ የቀደረው ነገር ግልጽና ግልጽ በሆነ ሁኔታ ማየት ያለብን ምንድን ነው? ክፉም ደጉም ክስተት በአጠቃላይ ከአላህ ዘንድ መሆኑ በሱ እውቀት በሱ ችሎታ የሚሆን መሆኑን ብቻ በራሳችን ላይም ይሁን በሀገር ላይም ይሁን በሌላውም ሰው ላይ ይሁን ከአላህ የሚሆን መሆኑን ማረጋገጫ ነው አንዱ። ሌላው እንደ ኪታቡ አስተምህሮት ወቢልቀደሪ ኸይሪሂ ወሸሪሂ በሚለው አስተምህሮት ወይም ምንድን ነው የኢማን ወይም የአቂዳ መሰረቶች ውስጥ እንደ ኪታቡ ትንታኔ ከዑለማዎቹ አስተምህሮት ብንወስደው የበለጠ እንማርበታለን ያልኩት ለዛ ነው። በአጭሩና በትንሹ ግን ከሆነ እዚሁ አጠገባችን ባለው እይታ አንጻር ኸይርና ሸሩን የቀደረው አላህ ነው ብለን እናምናለን። ኸይርም ይግጠመን ሸርም ይግጠመን ቀደረ አላህ፣ አላህ የቀደረው ነው። አሁን እሳ በቀዳ ወልቀደር አቂዳ ውስጥ በምንይዘው መልኩ አላህ የቀደረውን ነገር ምን እያደረገው ነው? እየፈጸመው ነው ማለት ነው። ድሮ እኛ በማናውቀው ሁኔታ የነጋችንን ቀን አላህ ቀድሮልናል። ለኛ አልደረስንበትም፣ አናውቀውም፣ አናየውም፣ አላየነውም። Even የበኋለኛዋን ሰዓት ራሱ አላህ በቀደረው ነገር ነው የምናልፈው። ዑለማዎቹ ሲያስተምሩ ምን ይላሉ? አንዳንድ ጊዜ ዱዓ ራሱ ቀደርን ይመልሳል ወይም ይለውጣል ይባላል። ይህ ጉዳይ እንዴት ነው ተብለው ተጠየቁ። ሼክ ሳሌህ አልፈውዛን አልፈውዛን ሐፊዘሁላህ ወረዓ። ይሄ ዱዓ የሚባለው ነገር አፍወን አፍወን፣ ሼክ ሳሌህ አይደሉም፣ ሌላ ሼክ ናቸው። አውርጄዋለሁ አለ ቪዲዮ።
ቲክቶክ ላይ ተለቋል። ሌላ ሸኽ ናቸው። በዚህ ዙሪያ ሰፊ ትንታኔ ነው የሰጡት። ሰፊ የዱዓውን አይነት ራሱን አስቀመጡ፣ የቀደሩንም አይነት አስቀመጡ። ሰዎች ባሉት መልክና አላህ በወሰነው ነገር ላይ ልዩነቶችን ማወቅ ያስፈልጋል አሉ። እና ለዚህ የዑለማዎችን በቂ የሆነ አስተምህሮት ማግኘት አለብን በቀደር ዙሪያ። ወቢልየውም አልአኺር፣ በአኸራ ማመን የሚባለው ነገር ራሱ ዋዜማውን ያካትታል። ዋዜማው ላይ በየውመል ቂያማ ዋዜማ ላይ የሚከሰቱ ክስተቶች ከትንቢት አንጻር ምን ብለው ተቀምጠዋል? ይሄ ሁሉ በተለይ የአቂዳ መሰረቶች ላይ ትኩረት የሰጠ የሆነ ትምህርት ማግኘትም አለብን። ካወቅን በኋላ ማስተማርም ይኖርብናል ነው። ይሄ ሰፊ ትምህርት ስለሚፈልግ ነው። በዚህ ላይ ላሳጥረው ማለት ነው። አላሁ አዕለም።
ሰላም አለይኩም ኡስታዝ።
ጀዛኩሙላሁ ኸይረን። እና እንትን የምታደርጉልን ነሲሐ ካለ ባረከላሁ ፊኩም። ነቢዩ ዓለይሂ ሰላቱ ወሰላም ካሉት ሐዲስ ተንተርሰን ነضر الله وجه امرئ سمع منا حديثا فأسمعه كما فبلغه كما سمع የሚለውን ሐዲስ ተመርኩዘን ያው አላህ ሱብሓነሁ ወተዓላ በፈቀደው ያህል ኡሱሉ ሰላሳን ከዛ ጀምረን ወንድሞችን ለመጥቀም ብለን ቲክቶክ ላይም ቴሌግራም ላይም ዳዕዋ ጀምረናል እና በዛ ምናልባት ነሲሐ የምታደርጉልን የምትመክሩን፣ እናንተ ብዙ ተሞክሮ አላችሁ በዳዕዋ ላይ ብዙ አይነት ነገር አሳልፋችኋልና ምናልባት ያንን ተውጂህ ብታደርጉን ባረከላሁ ፊኩም አጠቃላይ። እና በተረፈ ደግሞ አዲስ ላይ አዲስ እኔ ብቻ ሳይሆን ቤተሰብ ሁሉ ተቀይሞሻል። ድሬዳዋ መተሽ ሳንዘያየር መሄድሽን አስተላልፍልኝ ብሎኝ ነው። እሺ አሁን እኔ ብቻ አይደለም ሁሉንም ነው። ይሄ ከአዲስ ጋር የተያያዘ ነው። እና ኡስታዝ ምን ትመክሩናላችሁ? ባረከላሁ ፊኩም። እንደ ጀማሪ ነን ምን ትሉናላችሁ? ከኡሱል ሰላሳ ጀምረናል ማለት በቃ የሰማውን ነገር ያሰማ በሚለው ብቻ ማለት ነው። ተምረን አውቀን ምናምን አይደለም። ባረከላሁ ፊኩም።
ጥሩ ነው። ጀዛከላሁ ኸይረን ወንድማችን ኢብኑ ፉላን። የእህታችን አዲስን private ላይ መልእክቱን ብታስተላልፍላት ጥሩ ነው። ሲቀጥል ካንተ ሐሳብ እና ነሲሃ በፊት ክርስቲያን ያረደውን መብላት ይቻላል የሚሉትሳ እንዴት ይታያል የሚል አለ። ክርስቲያን ያረደውን ብሉ የሚባል የቁርአን አያ የለም። አህለል ኪታብ የሚል ነው ያለው። አህለል ኪታቦቹ ማለት ክርስቲያኖችም ከአይሁዶችም ሊሆን ይችላል። ነገር ግን በአሁኑ ሰዓት መጀመሪያ ሰዎችን ሳይሆን እኔ የምጠይቀው የምፈልገውም መጀመሪያ ኪታቡ የት አለ ነው። አህለል ኪታቦች ያረዱትን ነው የሚለው አይደለም ቁርአኑ። ጥሩ፣ አህለል ኪታቦቹ እነማን ናቸው የታሉ ለሚለው ጥያቄ መልስ እየጠበቅኩ ነው። እስከዛሬ ከጥያቄውን ካነሳው አንድ 20 ምናምን ዓመት አልፎኛል። መጀመሪያ አህለል ኪታቦቹ እነማን ናቸው ከማለታችን በፊት ኪታቡ የት አለ? የትኛው ኪታብ? ይሄ አሁንም ጥያቄ ነው። መልስ አሁንም ቢሆን እጠብቃለሁ፣ እፈልጋለሁ። የትኛው ኪታብ ነው? አራት ወንጌሎች ናቸው ኪታብ የተባለው? አራት ወንጌሎች ለዒሳ የወረዱ ናቸው ወይስ ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ ኢየሱስ ካረገ በኋላ የጻፏቸው መጽሐፍቶች ናቸው? እሺ፣ ኦሪት የተባለውስ ሙሴ የጻፈውን መጽሐፍ ነው ወይስ ለሙሳ አላህ የሰጠውን ተውራት ነው ኪታብ ያለው አላህ? በዚህ መካከል ልዩነቶችን ማወቅ ያስፈልጋል። መጀመሪያ ይሄ ግልጽ ሆኖ ሳይመጣ አህለ ኪታብ ያረደውን ትበላለህ አትበላም፣ ያዝ ቅመስ እንካ ላ ላ ላ። መጀመሪያ ኪታቡን ያምጣልኝ። ማንም ሰው ቢሆን በእስልምናም ያሉ ኡስታዞችም ቢሆኑ መሻይኾችም ቢሆኑ በዚህ ዙሪያ እኔን ሊያስረዱኝ እፈልጋለሁ። መጀመሪያ ከነሱ ጋር ነው ቅድሚያ ኒቃሽ የምፈልገው። ይሄ ይቻላል አዎ አይቻልም የሚሉ ሰዎችን ነው የምፈልገው እኔ። እስከዛ ድረስ ግን دع ما يريبك إلى ما لا يريبك ይላሉ ረሱል ዓለይሂ ሰላቱ ወሰላም። አጠራጣሪን ትቶ እርግጠኛ በሆንበት ነገር መጓዝም ሆነ መጠቀም እንዳለብን በሐዲስ ተቀምጧል። በእስልምናስ ቢሆን ስጋ ጠፋ እንዴ? ሞልቷል እኮ። እዛ ጋር መስቀሌ ስጋ ቤትን ስታዩ ማዶ ደግሞ ጅዳ ምግብ ቤት አለ፣ ልኳንዳ ያለው የስጋ አይነት ያለበት ማለት ነው። መች አጣንና ይሄንን እዚህ ጋር ግን አወዛጋቢ በሆነ መልኩ መሄድም ሆነ መጠቀም የለብንም በጭራሽ። ጥንቃቄ ያስፈልጋል። እዚህ ላይ የአህለል ኪታቦችን ምግብ መብላት ምንድነው? ወጣዓሙኩም ምንድነው? ምግባቸው ለእናንተ ሐላል ነው፣ ወጣዓሙኩም ሂሉን ለሁም የእናንተ ምግብ ለነሱ ሐላል ነው የሚለው።